Subscribe ልቦት ልቦት ጀዛከላህ ኸይር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወዋላህ። ሰላሙ አለይኩም ወረሕመቱላህ ወበረካቱ። ኢንሻአላህ ያለሁበት ቦታ ጀበል ሩማት ታሪካዊ ቦታዎች ናቸው። እዚህ ጋር እንደምትመለከቱት ጀበል ኡሑድ አለ። እንግዲህ ጀበል ኡሑድ ማለት በጣም ትልቅ ተራራ ነው። ታሪካዊና በጣም ብዙ ነገሮችን ለሙስሊሙ ህብረተሰብ የሚያስተምር፣ ለሙስሊሙ ኡማ ትልቅ ትምህርትን የሚሰጥ ታሪካዊ ቦታ ነው። ይህ እንግዲህ እንደምትመለከቱት ገዝወቱ ኡሑድ ጋር የተያያዘ ትልቅ ቦታ ነው። ገዝወቱ ኡሑድ፣ የኡሑድ ጦርነት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በሶስተኛው ዓመተ ሂጅራ የተከሰተ ክስተት ነው። በድር ዘመቻ ላይ ሙሽሪኮች ተሸንፈው እንዲሁ አባቶቻቸው ወንድሞቻቸው እዛ የተገደሉባቸው በቂም ተወጥረው ያ ነገር ደግሞ እንደገና የነሱንም ስም ክብርም አረቦች ዘንድ ስላሳነሰባቸው እንዲሁም ደግሞ ወደ ሻም ሀገር የሚያደርጉት ንግድን በተመለከተ ያንን ነገር ቢዝነሳቸውን መመለስ ፈለጉና ሙስሊሞቹን የግድ ማሸነፍ አለብን እና መጨረስ አለብን በሚል ተነሳስተው ነው፣ በትዕቢት ተነሳስተው ወደ መዲና በመምጣት ጥቃት ለመፈጸም አሰቡ ማለት ነው። ይህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ወሬ ሲደርሳቸው ከሰሓባዎች ጋር ውይይት አደረጉ። እንዴት ይሻላል ብለው ሐሳብ ጠየቁ። ሰሓባዎቹ አንዳንዶቹ ከመዲና ወጣ ባለ ቦታ ላይ እንጠብቃቸውና እንዋጋቸው የሚል ሐሳብ አቀረቡ። አንዳንዶቹ ደግሞ አይ እዚሁ መዲና ውስጥ ምሽጎችን በመጠቀም፣ ማለት ተራራዎችን በመጠቀም፣ እንደ ጀበል ኡሁድ እዚሁ ፊት ለፊት የምትመለከቱት እነዚህን ምሽጎችን በመጠቀም እዚሁ ከተማ ውስጥ እንዋጋቸው፣ እዚህ እስከመጡብን ድረስ እንዋጋቸው በሚል ሀሳብ አቀረቡ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ተስማሙ። ከዛ እዚህ ጀበል ኡሁድ ቦታን እንደ ትልቅ ጦርነት ቦታ ተመረጠ ማለት ነው። ይህ እንደምትመለከቱት ፊት ለፊት ያለው ሜዳ በዚህ ቦታ ነበር ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ይሄን ጀርባቸውን ሰጥተው፣ እዚህ ጋር ይሄ ጀበል ሩማት ነው። እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ወደ 50 ሰሃባዎቹን ያስቀመጡበትና ከዛ ከነዚህ 50ዎቹ ነቢዩን ሰለላሁ ዐለይሂ ወሰለም እና ሰሃባዎቹን እንዲጠብቁ ማለት ነው። ከዚህ እዚሁ ላይ ሆነው በጦር ሙሽሪኮችን እንዲመልሱ፣ እንዲከላከሉ። ምክንያቱም በዚህ በኩል ነው እየመጡ የነበሩት ሙሽሪኮቹ። እዚህ ላይ ሆነው 50 ሰሃባዎች እዚህ ላይ ሆነው እንዲጠብቋቸው ነቢዩ ሰለላሁ ዐለይሂ ወሰለም አደራ አሉ። ምንም ነገር እንኳን ቢፈጠር፣ ብናሸንፍም ብንሸነፍም ቦታችሁን አትልቀቁ አደራ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹን መርጠው እዚህ ጋር አስቀመጡ። አብደላህ ብን ጁበይርን ነበረ አሚር ያደረጉት ወይ ደግሞ መሪ ያደረጉት እዚህ ቦታ ላይ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ አካባቢ ላይ፣ እዚህ ጋር ፊት ለፊት የምትመለከቱት ቦታዎች ላይ ጀርባቸውን ሰጥተው ወደዛ ዞሮ ማለት ነው። እዛ ጋር በዛ በኩል ሙሽሪኮቹ እየመጡ ነው። ያው በዚህ በኩል ይመጣሉ። ነገር ግን አብዛኛዎቹ የሚመጡት በዛኛው በኩል ነበር፣ በዛኛው side ነበር የሚመጡት። ያው እዚህ ሜዳ ነው እንግዲህ እንደምትመለከቱት ጀበል ኡሁድ ትልቅ ተራራ ነው። በዛኛው በኩል ደግሞ መምጫቸው በዛ በኩል ነው። ስለዚህ ጀርባቸውን ሰጡና ወደዛ ዞሩ ነቢዩ ሰለላሁ ዐለይሂ ወሰለም። በዚህን ወቅት ነበረ ጦርነት ተጀመረ። ከዛ በኋላ ምንም ሳይቆዩ ሙሽሪኮቹ በአጭሩ ሽንፈት ገጠማቸው። ምክንያቱም ምንድነው ራያውን ባንዲራውን ሚይዝ ነበረ፣ እሱ ተገደለ። ከዛ በኋላ ሌላም ተሰጠ፣ ሌላም እንዲህ እንዲህ እያለ ወደ ሰባት ስምንት የሚደርሱ ሙሽሪኮች፣ ከሙሽሪኮች ማለት ነው፣ ባንዲራውን የጦርነት ባንዲራውን የሚሸከሙት ተገደሉ። በዚህን ወቅት እንግዲህ ሰሓባዎቹ በጣም ተደሰቱ። እዚህ ጋር ተራራም ላይ ያሉት ያው ይመለከቷቸዋል። እዛ ጋር ታች ያለውን ነገር ምን እየተካሄደ እንደሆነ ስለሚያዩ በኋላ ላይ ሰሓባዎቹም አንዳንድ ሙሽሪኮቹ ጥለውት የሄዱትን ንብረቶች፣ ገኒማ ማለት ነው፣ እነሱን መሰብሰብ ላይ ተሰማሩ። ሙሽሪኮቹ በቃ ሮጡ፣ ሸሹ። ይህን ነገር እየተመለከቱ ነው በዚህ በኩል ያሉት፣ እንዲሁም ደግሞ ሙስሊሞች መካከልም ያሉት ያለውን ጉዳይ እየተመለከቱ ነው ያሉት። በሌላ አቅጣጫ ደግሞ ካሊድ ብን ወሊድ ያኔ ያው ሙሽሪኮች ጋር ነበረ፣ ሙሽሪኮች ተርታ ሰልፍ ነበረ። እሱ ደግሞ ይጠባበቃል። የሆነች ክፍተት አግኝቶ በጀርባው በኩል ወደ ሙስሊሞች ገብቶ ሙስሊሞቹን ማጥቃት ይፈልጋል።
እንግዲህ እዚህ ጋር ነው እነዚህ ተራራው ላይ ያሉት እንትናቸው የተፈተሸው ማለት ነው። ተራራው በጣም ያው ብዙም ከፍተኛ የሚባል አይደለም፣ ግን አንዳንዶች እዚህ ላይ ለመውጣት ይደክማሉ። ጠይብ፣ እዚህ ተራራ ላይ ያሉት አሁን ሀሳብ ልዩነት ፈጠሩ። አንዳንዶቹ አይ እዚያ ጋር ይኸው እየሰበሰቡ ነውና ቦታውን ለቀን እንሂድ፣ خلاص አሸንፈዋልና ሙስሊሞቹ ያለውን ንብረት እየሰበሰቡ ስለሆነ ወርደን እናግዛቸውና በቃ already አልቋል ጦርነቱ የሚል ሀሳብ አቀረቡ። አንዳንዶቹ ደግሞ እምቢ አሉ። አሚራቸውም ያው መሪያቸው አብደላህ ብን ጁቤር እሱም እምቢ አለ። አይ አንለቅም፣ ነቢዩ ሰለላሁ ዐለይሂ ወሰለም ብናሸንፍም ብንሸነፍም ይህቺን ቦታ አትልቀቁ ብለውናልና አንለቅም አሉ። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝን ለመጠበቅ ማለት ነው። ይህን ጊዜ ከባድ ችግር ተፈጠረ። ሰሐባው ግማሹ እንግዲህ ወደ 50 ናቸው ብያቸዋለሁ። አብዛኞቹ ይህን ቦታ ለቀው ወረዱ፣ ወደዛ ወደ ሙስሊሞቹ ተቀላቀሉ። እዚህ ጋር ግን በቀስት ሙሽሪኮች መጥተው ከጀርባ ሙስሊሞችን እንዳያጠቁ ይከላከሉ ነበር መጀመሪያ ላይ፣ ጦርነቱ መጀመሪያ ላይ። አሁን ግን ጦርነቱ ያው በተወሰነ መልኩ ቀዝቅዘዋል፣ ሌሎቹም ሸሽተዋል በሚል ይሄን ቦታ ሲለቁ ይህን ጊዜ ከሩቅ የሚጠባበቃቸው ካሊድ ብን ወሊድ እና ሌሎቹም ያው ከሙሽሪኮች ጊዜ የነበረ ስለሆነ በዛን ሰዓት ተጠባብቆ በዚህ ቦታ ላይ ሰሃባዎቹ መልቀቃቸውን ሲመለከት ይህን ጊዜ መጣ። አብደላህ ብን ጁበይር እና የተወሰኑ ምናልባት በጣት የሚቆጠሩ እስከ 7 8 የሚደርሱ ሰሃባዎች ደግሞ ነበሩና ከነሱ ጋር የተወሰነ ያው ተዋጉ፣ የተወሰነውን ገደሉና ተገደሉ። ያው እንግዲህ እነሱ በጣም ብዙ ቁጥር ስለሆነ በፈረስም ስለሆነ ፈረሰኞች ስለሆኑ እዚህ ጋር ያሉትን የተቀሩትን በጣት የሚቆጠሩ ሰዎችን ሰሃባዎችን ገደሉና በዚህ በኩል በጀርባ ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁ ከሰሃቦቹ ጋር ከጀርባ መጡባቸው። ከጀርባ ሲገቡ ተደናገጡ። እንግዲህ በዛን ሰዓት ግማሹ ጦሩን አስቀምጠዋል፣ ምን ብለዋል። እንደገና ደግሞ ፊት ለፊት ቢሆን በዛ በኩል ቢሆን ይዘጋጃሉ፣ ወደዚህ እየመጡብን ነው በሚል ሲላህ ወይ ደግሞ መሳሪያቸውን ይዘው ይጠብቃሉ። ነገር ግን ከጀርባ የሚመጣን ነገር በጣም ያስደነግጣልና ከዛ በኋላ ሰሐባዎቹ በጣም አብዛኛው ሰሐባ ከዛ በኋላ ነው የተገደለው። ወደ 70 የሚደርሱ ሰሐባዎች በዛን ጊዜ ተገደሉ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ጥርሳቸው እስኪሰበር ድረስ እንዲሁም ደግሞ ከላይ የለበሱት ምንድነው የጦር መከላከያ ወይ ደግሞ ጦር መከላከያ ከላይ የለበሱት ብረታማ ነበርና እሱ እስኪሰብርባቸው ድረስ ግንባራቸው ላይ ይህ ሁሉ ደረሰ። ደማ ፊታቸው ደም በደም ሆነ። ከዛ አሊ ብን አቢ ጣሊብ ረዲየላሁ ዐንሁ እንዲሁም አንዳንድ ሰሐባዎች ከተወሰኑት ጋር በመሆን ውሃ አምጥተው ነቢዩን ሰለላሁ ዐለይሂ ወሰለም አጠቧቸው። اللهم صل وسلم وبارك على نبينا محمد وعلى آله وصحبه። إذن ከዛ በኋላ ወደ በኋላ ላይ ወደ 70 የሚደርሱ ከሙስሊሞች ከተገደሉ በኋላ ከቆይታ በኋላ ያው ነቢዩን ሰለላሁ ዐለይሂ ወሰለም ከበቡ እና ጠልሓ ብን ዑበይድላህ የመሳሰሉ ፊት ለፊታቸው ሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ሲመክቱ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ሆነው ሲመክቱላቸው ነበረ። ሐታ እጆቹ ሽባ እስኪሆኑ ድረስ፣ ማለት ተቆራርጠው እስኪያልቁ ድረስ እንኳ ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ከመከላከል ወደ ኋላ አላለም። በጣም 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 ጥረት አደረገ፣ ጥረት አደረገ። መጨረሻ ላይ ያው እነሱም መጨረሻ ሸሹ፣ ወደ ኋላ ተመለሱ። ወደ ኋላ ሲመለሱ ከዛ እነ አልይ ብን አቢ ጣሊብ ረዲየላሁ ዐንሁ መጡ፣ ሌሎቹም ሰሃባዎች መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ውሃ መጡና አጠቡላቸው። ከዛ በተወሰነ መልኩ ተረጋጉ። ከዛ ሙሽሪኮቹ ቀስ በቀስ ወልቀው ወደ መካ ወደ ጉዞአቸውን ቀጠሉ ማለት ነው። ከነሱ ወደ 22 ሰዎች ናቸው የተገደሉት። ከሙስሊሞቹ ደግሞ ወደ 70 የሚደርሱ ተገደሉ። በምን ምክንያት ነው ያ 70 ሁሉ የተገደለው? ሙኻለፋ ነው። ያው የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝን ባለመጠበቅ፣ ባለማክበር በዛን ሰዓት የነበረው አንዳንድ ሰሃባዎች አይ አሸንፈዋልና መልቀቅ አለብን ነው። የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ መጠበቅ ነበረባቸው፣ አልጠበቁም። አሸንፈዋልና መልቀቅ አለብን ቦታውን፣ ስለዚህ እዛ ጋር ንብረቶቹን ከነሱ ጋር መሰብሰብ አለብን በሚል ነው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ መጣስ፣ የአላህን ሱብሓነሁ ወተዓላ ትእዛዝ መጣስ በጣም መዘዙ በጣም ከባድ ነው። መዘዙ በጣም ከባድ ነው። አሁንም ድረስ እየታየ ያለው ነገር ሰዎች የአላህን ስብሓነሁ ወተዓላ ፈጣሪያቸውን ትእዛዝ ትሰው፣ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ትተው ችላ በማለት ብዙ አደጋዎች፣ ብዙ መከራዎች፣ ብዙ ችግሮችን እያስተናገዱ ነው ያሉት። ኢዘን እዛ ጋር የምትመለከቱት መቅበራ አሁን ወደ 70 የሚደርሱ ሰሓባዎች የተቀበሩበት መቅበረቱ ሹሃዳ ነው ማለት ነው። ያኔ እዚሁ ሜዳ ላይ የተገደሉ ሰሓባዎች ማለት ነው። ረዲየላሁ ዐንሁም ወአርዳሁም። አላህ ስብሓነሁ ወተዓላ በጀነት ከነሱ ጋር ያገናኘን ነው። ኢዘን ከዚህ ከጀበል ከምንድን ነው ኡሁድ ጦርነት ብዙ ትምህርት እንወስዳለን። አንደኛው የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝን መጠበቅ፣ የአላህን ስብሓነሁ ወተዓላ ትእዛዝን መጠበቅ ምን ያክል ወሳኝ እንደሆነና የአላህና የመልእክተኛውን ትእዛዝን መጣስ ደግሞ ወይም ደግሞ ችላ ማለት ደግሞ ከባድን መዘዝ እንደሚያመጣ፣ አደጋ፣ እንዲሁም ደግሞ መገደል፣ የብዙ ሰዎች እልቂት መሆኑንም ከዚህ እንማራለን። እና ሰራሐተን ጀበል ኡሑድ ይሄ የምትመለከቱት ታላላቅ ተራራ ነው። አንዳንድ ሰው ይሄን እዚህ ጋር ሲመጣ ይሄ ጀበል ሩማት ነው። ጀበል ሩማት የተባለው ነቢዩ ሰለላሁ ዐለይሂ ወሰለም ጦር ተወራዋሪዎችን እዚህ ጋር ተቀመጡ ስላሏቸው ነው። ይሄ ጀበል ኡሑድ ነው። ፊት ለፊታችሁ የምትመለከቱት በጣም ትልቅ ነው። ነቢዩም ሰለላሁ ዐለይሂ ወሰለም አንዳንድ ኸይር ስራዎችን ምሳሌ ሲያደርጉልን በዚህ ጀበል ነበረ፣ በዚህ ጀበል ነው ምሳሌ የሚያደርጉት። ና መዲና ነው፣ መዲና ነው። ይሄ መካ አይደለም፣ መዲና ነው። ኢንሻአላህ በመዲና ውስጥ ነው። ይህ ተራራ ያኔ በዛን ሰዓት ያው መዲናን የሚሸፍንና እንደ ክልል የሚያደርግላት ነበረ። አሁን ያው ከተማው ሰፍቶ ከኋላም እንኳ ከተሞች አሉ፣ ማለት ከተማ አለ ከኋላ እንኳ ማለት ነው። ረዲየላሁ ዐንሁም ወአርዳሁም። ሰሃባዎች ጥንካሬያቸው የነበረው፣ ወኔያቸው የነበረው፣ ለዲናቸው ተጋድለው ላኢላሃ ኢለላህን ከፍ ለማድረግ በሀያታቸው በህይወታቸው መስዋዕትነት ሆነው ይሄንን ዲን እንዲህ ተጋድለው ነው ያደረሱልን እንጂማ እንደኛ ቢሆን ኖሮ ነገሩ በቀላል ቢሆን ኖሮ እዚህ አይደርስም ነበር፣ እኛ ጋር ባልደረሰ ነበረ። በእርግጥ የጀበል ምንድነው የገዝወቱ ኡሑድ ላይ አሁንም አንድ የተከሰተው ነገር ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃባዎቹ ጋር ተመካክረው አይ መዲና ያለውን ምሽጎችን ተጠቅመን እዚሁ ከምሽሪኮቹን ጠብቀናቸው እዚሁ ልንዋጋቸው ልንፋለማቸው ይገባል ሲሉ እሺ ያሉና ተነሱ። ሰሃባዎቹ አብዛኛው ተስማምቶ ተነሳ። ከነሱ ውስጥ አብደላህ ብኑ ማን ነው ረእስ ሙናፊቂን፣ የሙናፊቆች አለቃ የተባለው፣ ዋናቸው የተባለው ነበረ። እና ምንድነው የሆነው? መንገድ ጀመረና በኋላ ሀሳቡን ቀየረ። ሀሳቡን ቀየረና ወደ 300 የሚደርሱ አካባቢ፣ ወደ 300 አካባቢ ነው የሚደርሱት። ምናልባት ቁጥሩን ካልተሳሳትኩ ተቅሪበን እንደዛ አካባቢ ነው። ወደ 300 የሚደርሱትን ይዟቸው፣ ተመልከቱ እንግዲህ፣ ይዟቸው ወደ ኋላ መለሳቸው፣ ወደ ከተማ እንዲመለሱ፣ ወደ ማለት ወደ መዲና ወደ ኋላ እንዲመለሱ፣ ጦርነቱ ላይ እንዳይሳተፉ አደረጋቸው። ተመልከቱ፣ ሙናፊቅ ነው። ያው ከላይ ከላይ የኢስላምን እንትን ይጣራል፣ ነገር ግን ውስጡ ዲንን ማገዝ አይደለም፣ ከዲን ጋር መቆም አይደለም። እና አንዳንድ ጊዜም ሰሓባዎቹን በምላሱ አዛ ያደርጋችኋል፣ ይሰድባችኋል፣ ያንቋሻችኋል። እንደዛም ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ምን አይነት ዲን ነው እንዳይሉ፣ ሌሎቹ ጣት እንዳይቀስሩ፣ ሰሃባዎች እርስ በርሳቸው ተገዳደሉ የሚለውን ነገር እንግዲህ ከዛ በኋላ አዕዳ አልኢስላም ከዛ እነሱ ላይ ጥንካሬ የሚያገኝበት አጋጣሚ ስለሆነ ያንን ነገር ለማጥፋት ነቢዩ ሰለላሁ ዐለይሂ ወሰለም ተዉት ማለት ነው። እንደዛም ቢሆን አብደላህ ብን ሰሉልን ጀበል ኡሑድ ላይ ጦርነት፣ የኡሁድ ጦርነት ላይ አንዱ የተከሰተው ነገር ይሄ ነው። እና ሙናፊቆች በአሁኑም ሰዓትም እየሰሩ ያሉት ነገር ሙስሊሞቹን ወኔ ማሳጣትና ማስፈራራት፣ ዲኑ በጣም አላህ ስብሓነሁ ወተዓላ አላህ ዲኑን ከፍ እንደሚያደርግ ቃል እየገባ ሳለ ولو كره الكافرون ولو كره المشركون። ነገር ግን ሙናፊቆች ሁልጊዜ ማስፈራራት ነው። አረ ታልቃላችሁ፣ አረ ትሞታላችሁ፣ አረ መዲና ህዝብ ያልቃል፣ እንደዚህ ይሆናል፣ ስለዚህ መተው አለብን ጦርነቱን እንመለስ ምናምን፣ ችግር ውስጥ መግባት አንፈልግም እያሉ ሰዎችን የሚረብሹበት፣ አላህ ጥንካሬያቸውን ሰጥቷቸው ሳለ፣ አላህ ነቢዩን ሰለላሁ ዐለይሂ ወሰለም በመካከላቸው አድርጎ ሳለ እነሱ ግን ይፈሩ ነበረ። እነሱ ግን ወኔያቸው ባዶ ነበረ። እንዲሁም ሌሎቹንም ማስፈራራት፣ ሌሎቹንም misunderstand እንዲያደርጉና እንዲፈሩ ምላሳቸውን በማሳመር ሰዎቹን ያታልላሉ ማለት ነው። ኢዘን ኢንሻአላህ ይህንኑ ነው ላስታውሳችሁ የፈለግኩት። አሁን ዙሁር አዛን እያለን ያለው በመዲና።